ዛሬ ግንቦት 23 የሚከበር አንድ በዓል አለ፣ በዓለም አቀፍ ደረጃ ማለት ነው። ትንባሆ የማይጨስበት ወይም ደግሞ የጸረ ትንባሆ ቀን ተብሎ እየተከበረ ይገኛል። በዓለም ለ33ኛ ጊዜ፣ በኢትዮጵያ ደግሞ ለ28ኛ ጊዜ ነው ይህ በዓል እየተከበረ የሚገኘው ማለት ነው። እንግዲህ በዓለም ወጣቶች ከኢንዱስትሪ ተጽዕኖ በመከላከል ከትንባሆና ኒኮቲን ጠንቆች እንጠብቃቸው በሚል መሪ ቃል ነው እየተከበረ የሚገኘው። በኢትዮጵያ ደግሞ የትንባሆ ምርቶችን ባለመጠቀም የኮሮና ቫይረስ ወረርሽኝን የሚያስከትለውን ጉዳት እንከላከል በሚል መሪ ቃል እየተከበረ ይገኛል። የተለያዩ መረጃዎች እየወጡ ነው። በተለይ ደግሞ ሲጋራ የሚያጨሱ ሰዎች ስለሚቀባበሉ፣ በተለይ ተቀባብለው የሚያጨሱ ሰዎች አሉ፣ ለኮሮና ይበልጥ በጣም የተጋለጡ ናቸው የሚል መረጃ ወጥቷል ማለት ነው። ከዛ ጋር ተያይዞ ዛሬ ሰፊ ቆይታ ያው በመጠኑ እናደርጋለን ማለት ነው። እዚህ ስቱዲዮ ድረስ እንግዳ ጋብዘናል። እንግዳችን በሐዋሳ ላይ በተለይ በደቡብ ክልል ላይ የተለያዩ ስራዎችን እየሰራ ይገኛል። ለ12 ዓመታትና ከዛ በላይ በጸረ ሱስ አክቲቪስትነት ወይም ደግሞ ሱስን በመከላከል ብዙ ስራዎችን ሰርቷል። እዚሁ እኛ ጣቢያ ላይ ማለት ነው፣ በደቡብ ኤፍኤም 100.9 ላይም እንደዚሁ የሚያዘጋጀው የሬዲዮ ፕሮግራም አለ።
ደቡብ።
በሱም ብዙ ነገሮችን በማንሳት ጸረ ሱስን ወይም ደግሞ ሱስን በመቃወም ብዙ ተጋድሎችን አድርጓል። ዛሬ በዛሬው ቀን ላይ ያተኮረ ቆይታ ይኖረናል ማለት ነው። ቆይታችን ምርጥ እንደሚሆን ተስፋ እናደርጋለን። እንግዳችን አሸናፊ ግዛው ይባላል። እንኳን ወደ እሁድ መዝናኛ ስቱዲዮ በሰላም መጣ።
እንኳን ደህና ቆያችሁኝ።
አዎ፣ እንግዲህ ዛሬ ዓለም አቀፍ የሲጋራ የማይጨስበት ቀን እየተከበረ ነው የሚገኘው በሀገራችን ለ28ኛ ጊዜ፣ በዓለም አቀፍ ደረጃ ደግሞ ለ33ኛ ጊዜ ማለት ነው።
እንዴት ነው?
አንተ ደግሞ ከምትሰራቸው ስራዎች ጋር አያይዘን ነው ዛሬ እንግዲህ የምናወራው። በተለይ ወጣቱ ላይ ብዙ ስራዎችን በመስራት ትታወቃለህ። በተለይ ደግሞ ከሱስ ጋር ተያይዞ በርካታ ስራዎችን በማስተማር ደረጃ ማለት ነው ያሉ ስራዎችን እየሰራህ ነው። እንዴት ነው ውጤቱ ምን ይመስላል ከሚለው ብንጀምር ደስ ይለኛል። በተለይ በርካታ ስራዎችን እንደሰራ ስለምናውቅ።
አዎ፣
መልካም። በመጀመሪያ ደረጃ በዛሬው ቀን ያው ስለጋበዛችሁኝ፣ በዚህም ጉዳይ ደግሞ በዚህ ተወዳጅ የመዝናኛ ፕሮግራም ላይ አካል ሆኜ መልእክት እንዳስተላለፍ ስለጋበዛችሁኝ ለጣቢያውም ለፕሮግራማችሁም ትልቅ አክብሮት አለኝ። አሼ ታለንቶች ከ12 ዓመት በላይ ከሱስ፣ አደንዛዥ እጽና አደንዛዥ አስተሳሰቦች ነፃ ማህበረሰብ ለመፍጠር በርካታ ጥረቶችን እናደርጋለን። ከሱስ መከላከል ጋር በተያያዘ ሶስት መሰረታዊ ነገሮች አሉ ነው የሚባሉት። የመጀመሪያው ቅድመ መከላከል የሚሉት ነው። በጥቅል ያው ግንዛቤ ማስጨበጥ ስራ የሚለው ነው።
okay።
ሌላኛው rehab አለ፣ የማገገም ስራ፣ therapy አለ። እኛ በእርግጥ በዋነኛነት የግንዛቤው ስራ ላይ ከተለያዩ ተቋማት ባለድርሻ አካላት ጋር በጋራ በመሆን ከሱስ ነፃ ማህበረሰብ ለመፍጠር፣ በተለይ ተፈጥሯዊ ማንነቱን የጠበቀ ከሱስ ነፃ ማህበረሰብ ለመፍጠር በአብዛኛው especially ወጣቶችን ማዕከል እያደረግን ነው። አብዛኛው ወጣት ሱስ ላይ የሚገባበት መንገድ entertainment ወይ ለመዝናናት፣ ፈታ ለማለት፣ ያው ለመንቃት መደንዘዝ አይጠበቅብንም።
በመሆኑ ነው።
መቼስ ማናችን በተፈጥሯችን ንቁ ነን። ወደዚች ምድርም የላከን አካል ንቁ ነው። እኔ ካልቃምኩ አልነቃም የሚል አካል መቼስ እግዜሩ ወይ ቅሙ ወይ መርቅኖ አይደለም ወደዚች ምድር የላከልና naturally ስንፈጠር active ነን፣ በጣም ንቁ ነን። ሱስ መሰረታዊ ነገር የሚያሳጣው እኚህን ነገሮች ናቸው። ስለዚህ ከዚህ መነሻነት ወደ 12 ዓመት ያክል የተለያዩ ትግሎች፣ እንቅስቃሴዎች በሀገር አቀፍ ደረጃ ከተለያዩ ተቋማት ጋር በመሆን ሰርቻለሁ፣ አከናውነናል። አሁን አንጻራዊ ለውጦች አሉ።
Okay።
የተለያዩ ለውጦች ለምሳሌ አዋጅ 1112ን ታሳቢ አድርጎ የሚኒስትሮች ምክር ቤት ባወጣው ደንብ የ broadcast media ላይ print ና እንደዚሁም broadcast ሬዲዮና ቴሌቪዥን ላይ የአልኮል ማስታወቂያ ተከልክለዋል። ይሄ አንዱ የእንቅስቃሴ ማሳያ ነው።
ውጤታቸው
ከዛ ባለፈ ደግሞ አሁን ከየትኛውም ጊዜ በተሻለ even በሃይማኖት ተቋም፣ በመንግስት አካላት፣ በማህበረሰብ ደረጃ ሱስ ስለሚባል ግንዛቤ መፍጠር እየተቻለ ነው። አንዳንድ ችግሮች በባህሪያቸው ተወሳስበው ይቀመጣሉ። ተወሳስበው ይቀመጡና ለማሳየት ትቸገራለህ፣ ይወሳሰባሉ። ለምሳሌ ወጣቱ ጋር ስትሄድ ሱስ መዝናኛ ተደርጎ ነው ተወሳስቦ ነው ያለው። ችግሩን ለማሳየት ሙከራ አድርገናል። ቢያንስ ግንዛቤ እንዲሰጠው፣ ትኩረት እንዲሰጥበት፣ ባለድርሻ አካላት እንዲሳተፉበት፣ ተቋማት እንዲሰሩበት፣ ይህን በማሳሰብ ደረጃ ደግሞ በርካታ ስራዎችን ሰርተናል። አንጻራዊ ለውጦችም እየመጡ ነው። ሌሎች ችግሮች እንዳሉ ሆነው ማለት ነው። ምክንያቱም አሁን በማህበረሰባችን የሱስ ችግር አካል የለበሰ ችግር ነው። ቤተሰብ መስርቷል፣ ማህበረሰብ መስርቷል። አሁን እያወራን በየመንደሩ የሱስ ችግሮች ታያለ፣ ቆሞ ታያለ፣ ችግሩ ይታያል።
ብዙ ሰዎች
ወይ ችግሩ ባለበት እንዲቆም አሊያም የችግሩን መጠን መቀነስ፣ ከዛ ባለፈ ደግሞ በዝምታ እያለፍን ከሄድን በዚህ ኑሮ ላይ ኮሮና ተደምሮ፣ ሱሱ ተደምሮ፣ አደንዛዥ እጹ ተደምሮ አገር ዋጋ ትከፍላለች እና ኢትዮጵያም እንደ ሀገር በቂ ችግር አላት። ምንም ተጨማሪ ችግር አያስፈልገንም። Specially ደግሞ ወጣቱ አንዱ ትልቁ ማድረግ፣ ወጣትነት በጣም ደስ የሚል ጉልበት ነው፣ አቅም ነው። ወጣትነትን ወጣቱ ይፈልገዋል፣ መንግስት ይፈልገዋል፣ ሃይማኖት ተቋማት ይፈልገዋል። ሰይጣን ራሱ መጠቀም የሚፈልግበት እድሜ ወጣትነት ነው።
ወጣትነት ነው።
ስለዚህ ወጣቱ ደግሞ ከምንም በላይ ደግሞ ከሱስ ነፃ ቢሆን ሀገር በእርግጠኛነት ትጠቀማለች። ሱሰኛ በሆነ ቁጥር ትጎዳለች እና አንጻራዊ ለውጦች አሉ።
እጅግ በጣም ደስ ይላል። እንግዲህ ያው ምክንያቱም ለውጥ ሲኖር አሁን ላይ ደግሞ በተለይ ወቅቱ ያንን የማይፈቅድ ነው። ቀደም ሲልም ስለው ነበረ ከኮሮና ጋር ተያይዞ እንደዚህ ሱስ ላይ ያሉ ሰዎች ይበልጥ የሚጎዱበት፣ ምክንያቱም ከሳምባ ከመተንፈስ ጋር ችግሩ አሁን ኮሮናም ከሳምባ ጋር ተያይዞ ስለሆነ ማለት ነው። እንዴት ነው አሁን ላይ ያለው ነገር? አሁን የሚያጨሱ ሰዎች ይበልጥ ተጋላጭ ናቸው የሚለውን ነገር አንተ እንዴት ታየዋለህ? እንዴትስ ለሰዎች ምክርን ትለግሳለህ በዚህ ጉዳይ ላይ?
መልካም። የጸረ ኮሮና ዘመቻ ላይ ያው በዓለም አቀፍ ደረጃ የዓለም የጤና ድርጅት እያስተባበረው የተለያዩ ተቋማት እየተሳተፉበት ነው። እንደ ኢትዮጵያም የኢትዮጵያ ጤና ጥበቃ ሚኒስቴር ማዕከል ተደርጎ የእሱን መረጃዎች ማዕከል እያደረግን በተለያየ መንገድ ለማስተላለፍ ጥረት እናደርጋለን። ስለዚህ ከዚህ መነሻነት በተደጋጋሚ የተገለጸ ነገር አለ። ሱስ በተለይ አልኮልና ትንባሆ ለኮሮና ቫይረስ በቀጥታ ያጋልጣሉ። ይሄ ምንም ማያሻማ አገላለጽ ነው። በተደጋጋሚ ባለሙያዎችም ሊያሳስቡ በተደጋጋሚ ንግግር ተነግሯል። መልእክት እየተላለፈ ነው። ነገር ግን አንዳንዴ አሁንም ከጥንቃቄ ጉድለት ዝም ብሎ ነገሩም በጥራዝ ነጠቅ አመለካከት የሚወስዱ አሉ። አሁን የተወሰኑ ማሳያ በጣም የሚገርም አሁን የተለያዩ ስራዎችንም እየሰራን ነውና በጣም የሚገርመው አሁን ሰሞነኛ አልኮል ሲባል የጽዳት ነው። ሰው አልኮል ሲባል interpret የተረጎመበት መንገድ ባህላዊ መጠጥ ሱሰኛ ይገባ አለ፣ አረቄ ያጠፋዋል፣ ምን ያጠፋዋል ምናምን እየተባለ ጋር አልኮል ሲባል ወዳልተፈለገ ትርጉም ውስጥ ይገባል።
አረቄ ጠጪ ይሆናል ሰው ሁሉ።
አልኮል ያ የንጽህናውን ከጽዳት ጋር የተያያዘ ነው። አልኮል በቀጥታ አሁን ለምሳሌ ኮሮና ቫይረስን ብዙ ጥናቶች የሚጠቁሙት አንዱ ከመተንፈሻ ስርዓት ጋር የተያያዙ ነገሮች ናቸው። ሱስ ደግሞ በባህሪው እኚህን ነገሮች ቀጥታ ያጠቃል ማለት ነው። ስለዚህ ቀጥታ ሰለባ ነው የሚያደርገው። ለምሳሌ አጫሽን ብንወስድ ትንባሆ ይቀባበላል።
አዎ፣
በዚህ መካከል ንክኪ አለ ማለት ነው። አንዱ በአፍም ጭምር share ስትደራረግ ንክኪ አለ።
በአፍም ጭምር ማለት ነው።
ሰሞኑኛም አሁን ብዙ እየሰማን ነው። አንድ ቤት ውስጥ ታጉረው አዲስ አበባ በቅርብ ሐዋሳ ላይም አንድ ቤት ውስጥ ታጉረው፣ ይሄ መሰብሰቡ በባህሪው አካላዊ ርቀት የለውም።
የተያዙ ሰዎች አሉ።
ከዛ ባለፈ ትንፋሽ ለትንፋሽ ትቀራረባለህ። ስለዚህ ችግሩን በዛ መንገድ የበለጠ ትጋራዋለህ ማለት ነው። ስለዚህ አንዳንዴ ኮሮናንም ከወሰድክ holistic ችግር ነው። በጣም ሁለገብ ችግር ነው። ሁለገብ ችግር ደግሞ ሁለገብ የመፍትሄ እንቅስቃሴ ነው የሚፈልገው። አንዳንዱ እጁን ስለታጠበ ብቻ በቃ ኮሮናን የተከላከለ ይመስለዋል።
የተከላከለ ይመስለዋል አይዘኝም ብሎ
እጁን ታጥቦ የሚያጨስ አለ። የሚገርም ነገር አሁን ተመልሶ ሌላ አደጋ ውስጥ እየገባ ነው። አንዳንዱ ከጥንቃቄ ጉድለት የተሳሳተ አመለካከት ውስጥ የሚገባበት አለና ለኮሮና ቫይረስ በተለይ አልኮልና ትንባሆ እጅግ በጣም አጋላጭ ነው። ይሄ ምንም ንግግር የለውም። ይሄን ወጣቱ በጣም በስርዓቱ ልንረዳው ይገባል፣ ሊገባንም ይገባል። በተደጋጋሚ መልእክቱም እየተላለፈ ነውና በዚህ መንገድም አላስፈላጊ ዋጋ መክፈል የለብንም እንላለን።
የተላለፈ
አዎ፣ በተለይ ደግሞ እንግዲህ ያው ወጣቶች በተለይ ደግሞ ወጣቶች ናቸው የሱስ ተጠቂ በአብዛኛው ጊዜ የሚሆኑት እና አሁን ደግሞ ከወቅቱ ጋር አያይዘን እንግዲህ ብዙ ሰው ቤቱ ነው ያለው፣ ከቤት አትውጡ የሚባለው ነገር አለ።
በጣም ጥሩ ነው።
እንቅስቃሴዎች ታግደዋል፣ በጋራ መሰብሰብ እነዚህ እነዚህ ነገሮች ታግደዋልና ብዙ ወጣት ቤት ውስጥ ነው ያለው። ያስ ወጣት እንዴት እያሳለፈ ነው ብለህ ታስባለህ? እንግዲህ በተለያዩ ምክንያቶች ሱስ ውስጥ ይገባል ሰው። ግን ደግሞ ቅድም እንዳልከው ወጣቱ ደግሞ ወደ ሱስ የሚገባው ለመዝናናት በሚል ሰበብ ነው ብዙ ጊዜ ሱሰኛ ሆኖ የሚቀረውና ያንስ እንዴት ታየዋለህ? እንግዲህ ቤት የሚውሉ ሰዎች እንዴትስ ማሳለፍ አለባቸው ይሄንን ወቅት ከሱስ ርቀው ማለት ነው? የተለያዩ ሱሶችን ማንሳት እንችላለን አንድ ላይ።
መልካም። ያ በርካታ ሱሶች አሉ። በእርግጥ አንዳንድ ችግሮች ችግር ብቻ መሆናቸውን አለማየትም መልካም ነው። ያው ከምንም በላይ ፈጣሪ ለሁሉም ነገር መልስ ይስጥበትና ግን አንዱ የሚመከረው በቤት ውስጥ ማሳለፍ ነው። በቤት ውስጥ ስናሳልፍ የምናሳልፍበት መንገድ ደግሞ ምን መሆን አለበት ነው። ለምሳሌ በቤት ውስጥ ስናሳልፍ አንዱ ያው ከቤትም ጋር ገና እኮ ከቤትም ከቤተሰብም ጋር እየተዋወቀ ያለ አለ። በተለይ አሁን በዚህ ዘመን ያለው ትውልድ አብዛኛው ቤተሰብ ወጣቶች ቤት ውስጥ ያላቸው ሚና ከኔ በተሻለ ቤተሰብ ያውቀዋል።
ልክ ነው።
ማን ቤት ውስጥ ምን አመል እንዳለው፣ ምን አይነት ባህሪ እንዳለው ያን በተሻለ መንገድ ቤት ውስጥ የሚውሉባቸው ሁኔታዎች የበለጠ ጉዳዩን ለመረዳት እድል ይኖረዋል። ቤት ውስጥ የሚቅም አለ፣ ቤት ውስጥ የሚጠጣ አለ፣ ቤት ውስጥ የሚያጨስ አለ።
እሺ፣
አሁን ለሱ ግሮሰሪ ስለተዘጋ ወይም ጫት ቤት ስለተከለከለ በቃ ቤት መዋልን በዛ መንገድ ይወስድ ሰው አለ። ይሄ ልክ አይደለም።
ይበልጥ ሱስ ውስጥ ሰው
የበለጠ ሱሰኛ እየሆነ ነው የሚመጣ። አሁን በዋነኛነት ሱስ አጋላጭ መሆኑን መረዳት ነው። ቤት ውስጥ ስናሳልፍ ግን ያው እንደ ቤት ያለ የተሻለ ስፍራ የለም ይባላል። ቤት ውስጥ ስናሳልፍ ሸራተንም እንደር ሸራ ቤት ያው መንጋቱ አይቀርማል። አኗኗራችን የትኛውንም ዘይቤ ይሁን በአቅማችን የምንኖረውን ህይወት ስንኖር ግን at least የቤቱን spirit በበጎ ነገር ማምጣት።
ልክ ነህ።
ለምሳሌ አባት ቤቱ ሲያጨስ የሁለተኛ ደረጃ አጫሽ የሚባል አለ። Passive and active smoker የሚሏቸው አለ። ሁለት ሶስተኛውን ጭስ ዋነኛው አጫሽ ይወስደዋል።
ልክ ነው።
አባት ቤት ውስጥ እያሳለፈ ሲያጨስ ለልጅ ነው እያሻገረ የሚሄደው። ስለዚህ ሱስ ዱላ ቅብብል የሚሆን ያ የሚወስደው ነገር አለ።
ልጅም የሚማረው ነገር አለ እኮ ከዛ አይደል እንዴ? ልጁ ራሱ የሚወስደው ነገር አለ ከአባቱ።
በዚህም የተነሳ ጉዳት ይደርሳል። Even አሁን በዓለማችን በትንባሆ የተነሳ በየዓመቱ ወደ 7 ሚሊዮን ወደ 8 ሚሊዮን ሰው ህይወቱን ያጣል። ሁለተኛ ደረጃ አጫሾች የሚባሉ እስከ 1 ሚሊዮን ናቸው አደጋ የሚደርሱበት ማለት ነው። ሰው እኔ በቀጥታ ሳጭስ በተዘዋዋሪ ያሉ ሰዎች ይበከላሉ ማለት። ስለዚህ ቤት ውስጥ ሲኮን ቤት ውስጥ ያለውን environment ለመቀየር መዝናኛ ማለት የአእምሮ ጉዳይ ነው። አእምሮውን እንደሰራኸው ነው፣ እንዳሳመንከው ነው እንጂ ቤት ውስጥ ስናሳልፍ የምናሳልፍባቸው ብዙ አማራጮች አሉ። ለምሳሌ መገናኛ ዘዴም እየተከታተልክ ማሳለፍ ትችላለህ። ቤት ውስጥ አሁን ስታሳልፍ ለወጣቶች እንደውም social media ለበጎ ዓላማ የመጠቀም እድል አለ። ቴሌም አንጻራዊ ዋጋ አቅርቧል። At least
እሱ የሚበልጥ እኮ ሱስ ውስጥ እያስገባ ነው። በነገራችን ላይ ብዙ ሰው አሁን የኢንተርኔት ደግሞ ሱሰኛ እየሆነን እና ይሄን ነገርስ አንድ ላይ እንዴት ታየዋለህ?
ያ ና በእርግጥ
ከዚህ ከትንባሆ ከመጠጡ ደግሞ ሲወጣ ልክ ቢደበቅበት ደግሞ የራሱ የሆነ ነገር አለው። አሁን social media እንደ አንድ በጣም ብዙ ሰዎች እየተጠቁበት የሚገኘው ነገር ስለሆነ ከዛ ጋር አያይዘን እናውራ። በተለይ social media ውን
እንዴት እሱን መቆጣጠር ይቻላል?
መልካም። በእርግጥ ያው አንዳንድ ነገሮች ልክ ከሌላቸው ልክ ይሆናሉ። ግን አንዳንድ ችግሮችን ለመሻገር አንጻራዊ ነገሩን ትወስዳለህ። ለምሳሌ ከመጠጣት ኢንተርኔት መጠቀም ይሻላል።
ይሻላል
አንጻራዊ ነገሩን ነው የምትወስደው። ስለዚህ ለጊዜው የቀረበ አማራጭ ነው። So ይሄን ጊዜ ይሄን ችግር ለመሻገር ብለህ የምትከተላቸው የተለያዩ ስልቶች አሉ። ግን ዘላቂ ችግር ውስጥ ደግሞ እንዳይከተል መጠንቀቅ አለብን።
እንዳይከተና
ስለዚህ social media በራሱ ኢንተርኔት አጠቃቀም አንዳንዴ በራሱ አጋዥ የሚሆንበት ገዝጋዥ የሚሆንበት አጋጣሚ አለ። የኢንተርኔት ሱሰኛም ያደርጋል፣ ሰለባ የምትሆንበት ግን መጠን እየሰጠኸው ማለት።
ልክ ነው።
ለዚህ ደግሞ አይምሮ ጥሩ ነገር ነው። ስለዚህ አይምሯችን በተጠቀምነው መጠን ባሰራነው መጠን መጠን እየሰጠን ካመጣን ቢያንስ በአንጻራዊነት ችግሩን ለመከላከል እናመጣለን። ቤት ውስጥ ስናሳልፍ ደግሞ በጎ የ social media ም እንቅስቃሴ ብናደርግ፣ ለምሳሌ አሁን social media ላይ አንዱም እኛ ትልቁ የምንሰራው አደንዛዥ ወሬዎች አሉ። ለምሳሌ አሁን አደንዛዥ አስተሳሰቦች አሉ።
እንደ እጽ ሁሉ ማለት ነው።
አዎ፣ ከአደንዛዥ እጽና ሌሎች ከምንላቸው ያልተናነሱ ማለት ነው። አሁን ሀሜቱ፣ አሉባልታው በጣም ከባድ ችግር ነው። Even አንዱ የኮሮና ቫይረስ መከላከል ስራ ላይ ትልቅ ጥራዝ ነጠቅ አደጋ እያመጣ ያለው አንዱ አደንዛዥ አስተሳሰብ ነው። ግሮሰሪ ቁጭ ብሎ ትንታኔ የሚሰጥ አለ። ይህን በአረቄ ታጠፋዋለህ ይላል። እየቃመ የሆነ አጉል ጥራዝ ነጠቅ ፍልስፍና ውስጥ የሚከታል። ይሄ አሁን አደንዛዥ አስተሳሰብ ነው።
ልክ ነው።
ቢያንስ ማይመለከተን ነገር አለ። አሁን በኮሮና ቫይረስ ጉዳይ ህጋዊ የመረጃ ምንጮች አሉ። የጤና ጥበቃ ያ ዓለም አቀፍ ትንታኔም አይጠይቅም።
ዓለም አቀፍም እኮ ነው። ዓለም አቀፍ በሽታ ነው የመጣብን ነገር አይጠይቅም።
አሁን በዚህ ላይ ፖለቲከኛ መሆን ይፈልጋል፣ በዚህ ላይ ተንታኝ መሆን ይፈልጋል።
ልክ ነው።
የሃይማኖት ተቋማት የሚሉትን እንስማ፣ የመንግስት አካላት የሚሉትን እንስማ፣ የኮሮና ቫይረስ ለመከላከል አስቸኳይ ጊዜ አዋጅ ደንቦች እሱን እንስማ፣ የጤና ባለሙያዎች የሚሉትን ምክር እናዳምጥ። ከዛ ባለፈም አይመለከተንም አይመለከተንም አለ። ስለዚህ social media እድሉን ስናገኝ ዝም ብለን እየተነሳን የሆነ negative energy የምንረጭ ሰዎች አለን። ዝም ብለን ማናቀውን እንትን እንላለን፣ እናሸብራለን፣ ማናቀውን ነገር እንለጥፋለን። ይሄ ማህበረሰብ ላይ ትልቅ አደጋ። So social media ንም ለበጎ ዓላማ so ይሄን ጊዜ ለመከላከል ይሄን ጊዜ ለመሻገር ሁሉንም በልኩ በተቻለን አቅም አጣጥመን ከተጠቀምን ሰው ማለት ያው ማሰብ ይችላል። በሰውና በእንስሳ መካከል ያለው ሉዓላዊ ድንበር ይሄ ነው አይደል?
ልክ ነው።
ማሰብ መቻል
ሰው የሚለውም ቃል እዚህ ጋር ነው ትርጉም። ሰው ይሄን ክፍል በአግባቡ መጠቀሙ፣ ሰው ቤት ስንውል ይሄን ክፍል በአግባቡ ከተጠቀመ በእርግጠኛነት ይሄን ችግር በቀላሉ መሻገር እንችላለን ብዬ አምናለሁኝ።
በጣም ጥሩ ደስ የሚል ቆይታ ያደረግነው ተመልካቾቻችንም የተማሩበት እንደሆነ ተስፋ እናደርጋለን።
ቆይታ ነበር።
እንግዲህ አንተ በመጨረሻ ያልተባለ ነገር ወይም ደግሞ እኛ ያላነሳነው ነገር ካለ የመጨረሻ እድሉን እንሰጥሃለን።
እኛ ያላነሳነው ነገር ካለ
የእንግዳ ሰዓታችን ያበቃል ማለት ነው። መልእክትም ማስተላለፍ ትችላለህ።
መልካም። እኔ አጋጣሚውን ተጠቅሜ ማስተላለፍ የምፈልገው ከምንም በላይ ለወጣቶች ሳይቅሙ መንቃት፣ ሳይጠጡ መዝናናት፣ ፈታ ማለት ዛሬም ይቻላል።
እንደ ሁልጊዜ ሁሉ
እንደ ሁል ጊዜ ሁሉ ዛሬም ይቻላል። ስለዚህ ቤት ውስጥም ስናሳልፍ በጣም አዎንታዊ የመዝናኛ አማራጮች አሉ። እነዛ ለበጎ ነገር መጠቀም ቢያንስ አደጋ ውስጥ እንዳንገባ ራሳችንን ከችግሮች መከላከል እንችላለን። ከዛ ባለፈ የሚመለከታቸው አካላት የሚያስተላልፉት መልእክት አለ። የሚመለከታቸው አካላት የኮሮና ቫይረስን በተመለከተ የሚያስተላልፉትን መልእክቶች በአግባቡ እንተግብር። ፈጣሪ ደግሞ የሁላችንም ነው። ፈጣሪ አሜሪካዊም አይደለም፣ ኢትዮጵያዊም አይደለም፣ ዜግነት የለውም አይደለም። ስለዚህ ፈጣሪ የሁላችንም ነው። So የፈጣሪንም በጸሎታችን በምንችለው መንገድ ከፈጣሪም ጋር communicate ስናደርግ ሌሎች ከፈጣሪ በታች ደግሞ የሚያስተላልፏቸውን መልእክቶች በአግባቡ መተግበር ይህን ጊዜ ለመከላከል ያግዛል። ከምንም በላይ ደግሞ የትንባሆ ተጠቃሚዎች ደግሞ ከምንም በላይ አደጋው እኛ ጋር ብቻ አይደለም። አደጋው ያው ስር ይሰዳል። ነገም ተጨማሪ ነገር ይዞ ሊመጣ ይችላል።
አሁን ደግሞ ብዙ ነገሮች የከፉ ነገሮች እየተሰሙ ነው። ሰዎች እየሞቱ ነው። እንደገና ደግሞ ቁጥሩም እየጨመረ ነው ጥንቃቄ
በጣም። ስለዚህ ጨመረ የሚባል ነገር ነው እየሰማን ያለ ነው። ስለዚህ በዚህ ኑሮ ላይ በጣም ጥንቃቄ ማድረግ አለብን። ከምንም በላይ አሁን እዚህ ስቱዲዮ የሚተላለፈውን ጨምሮ በሁሉም የመገናኛ ዘዴ የሚተላለፉ መልእክቶች ለራስ ነው። ሰው እኛ ስንኖር ነው ቀጥሎ ለሌላው ማገዝ የምንችለውና ሰው በዚህ አጋጣሚ ሁላችንም ኃላፊነታችንን እንወጣ። በሰሜን፣ በደቡብ፣ በምስራቅና በምዕራብ ኢትዮጵያና ሕዝቦቿ ከፍ ይበሉልን። እንደ ሀገር በቂ ችግር አለን። የመፍትሄው አካል መሆን ቢያቅተን እንኳን የችግሩ ምንጭ ባንሆን በተለይ ለወጣቶች መልእክት እንደ አሺ ታለንቶችም ማስተላለፍ ፈልጋለሁ።
እናመሰግናለን።
አሺ ታለንት እንግዲህ እናመሰግናለን። አሸናፊ ግዛው እዚህ ስቱዲዮአችን ድረስ መጥተህ ለመላው ኢትዮጵያዊ መልእክት ስላስተላለፍክ ማለት ነው። በተለይ
ቀን
ከየዛሬው ቀን ግንቦት 23 በዓለምም እንደ ኢትዮጵያም እየተከበረ ያለ የጸረ ሱስ ቀን አለ። ጸረ ሱስ ሲባል በነገራችን ላይ የማይጨስበት ቀን ሲባል ዛሬም ብቻ አይደለም፣ ወደፊትም አሁን ሌላው ቀን የሚጨስ ነው የሚሉ ሰዎች አሉ፣ ግን አይደለም።
የጸረ ትንባሆ ቀን።
ይህን ቀን ስናስበው ከዚህ በሽታ ወይም ደግሞ ከዚህ ሱስ ለመውጣት የምናደርገውን ጥረት የምንደግፍበትም ቀን ጭምር መሆኑን ለመግለጽ ነው። ተመልካቾቻችን ጥሩ ቆይታ ነበረን። እንግዲህ አሼ በተመልካቾችም በእኛም ስም እናመሰግናለን።
እኔም እጅግ በጣም አመሰግናለሁ።